የለውም ፎቶ አግኝቻለሁ እና ግንኙነታቸው የረጅም ጊዜ እንደሆነ እኔ በራሴ አምኛለሁ። እኔ ከሁላችሁም መልስ እፈልጋለሁ። ምክንያቱም የሁሉ ጊዜ ሊዋሸኝ አይችልም። ረጅም ዓመት አውቀዋለሁ ዳኒ። Almost ከልጅነታችን ጀምሮ አብረን ነው ያደግነው። በቃ
እዛ ሆነ ለምን አናውቀው?
በእናትሽ ኧረ ተይ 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 ስለፈጠረሽ።
ኧረ በእናትሽ እንዴ!
እኔ በበኩሌ ዳኒ እንደዚህ
እሺ ውጭ ላይ ቤት እንግባ። እሱ እንዲመጣ እሱ ሲመጣ ለምን
አልጠብቅም።
አልገባም።
ነገር ሩታና ዳኒ ማለት ነው። እና እኔ እንጃ እውነት ከሆነማ ዳኒ ወዶ ነው የሚገኘው፣ ሩታም እንደዛ ማለት ነው። አንድ ነገር ያለፈው ህይወት ያለፋችሁን ታሪክ ወደፊት ቀድሞ ነው የሚያበላሽባችሁና ለምታገቡት ትዳር ያለፈን ህይወት መናገር ግድ ይላል እና እስቲ ምን ይመስላችኋል?
ምንድን ነው ምንድን ነው?
እናንተ?
ምንድን ነው?
ግን
ምንድን ነው?
አንቺ መጀመሪያ ይሄን ከየት አመጣሽው?
ከሻንጣ ውስጥ።
ሻንጤ ለምን ከፈትሽ? ሻንጤ ለምን ከፈትሽ? ሻንጤ ለምን ከፈትሽ?
ምንድን ነው ይሄ?
የሩታ ፎቶ።
የሩታ ፎቶ አንተ ጋር ምን አለ? እንዴት አይመለከትም?
ማርታ የሆነ ነገር የምትጠይቂው ነገር አለ።
ይሄ የዛሬ ፎቶ ነው። ይሄ የዛሬ ፎቶ ነው።
ሁሉም ነገር
የዛሬ ፎቶ አይደለም አይደል? አይመለከትሽም።
ቆይ ልጅነቷ ፎቶ ምን ያደርጋል?
ምን አስጨነቀሽ አንቺ?
ለምን ደግሞ ያስጨነቀኝ?
በመጀመሪያ ደረጃ ያደረግሽው ነገር በጣም ብልግና ነው። እንዴት ነው የኔ ሻንጣ የምትበረብሪው?
እንዴት ነው አንተ እኔን እንዴት ነው አንተ እኔን የዋሸኸኝ?
ለምንድን ነው የኔ ሻንጣ የምትበረብሪው? አንቺ በምን ድፍረት ነው የኔ ሻንጣ የበረበርሽው? አይደብርሽም? እንዴ አታፍሪም እንዴ?
ጭራሽ አንተ ነህ እንደዚህ።
አዎ አታፍሪም እንዴ? ልክ እኮ ነኝ።
ምን ማለት ነው?
እንዴት ነው ያለ ፍቃድ ሻንጣ የምትከፍቺው? ምን ማለትሽ ነው? ያምሻል እንዴ?
አንዳንድ ጊዜ ህይወት ከባድ ነው።
ጭራሽ እንደዛ የምትለው አልገባኝም።
ዝም በይ።
እኔ እንደዚህ
ልክ ነሽ አይደል? ማርታ ልክ ነች ወይ? እኔ በሌለሁበት አንቺ እኔ ክፍል ገብተሽ ሻንጣ የመበርበር መብት የለሽም።
ለምን መብት የለኝም?
ለማን መብቱ
ኧረ ቤት እንግባ በእናታችሁ በእናታችሁ።
ይህን ፎቶ አውጥተሽ እዚህ ጋር አምቦካ መፍጠር ምን ይሉታል? በዛ ላይ ፎቶ መበተን ማን ሰጠሽ? ይሄን ያህል
የሚፋቀሩ ከሆነ ለምን አይጋቡ?
ማን መብቱን የሰጠሽ? እኮ አልገባኝም።
እንደገና ደግሞ እንደ
አንቺ መጠየቅ የምችለው አሁን ላይ ስላለው situation ነው። ትናንት ስለነበረ ነገር አይመለከትሽም።
ለምን አይመለከተኝም?
አይመለከትሽም። ከሩታ ጋር በነበርኩ ሰዓት አንቺ ከእኔ ጋር አልነበርሽም። አያገባሽም።
እንደዚህ ነው ታዲያ መመለስ ያለብህ?
እንዴት ልመልስልሽ?
እንደዚህ ነው መመለስ ያለብህ አንተ?
አሪፍ አድርጌ መልስልሽ።
ኧረ በእናታችሁ ቤት እንግባና እናውራ ቁጭ ብለን በስነ ስርዓት።
አይ በጣም ነው የሚደብረው። እንደዚህ ማለት ይሄ እንደ ትልቅ እንደ ቁም ነገር ምናምን እንዳታስበው።
ጓደኛ ማለት
እሺ እሱ እናያለን።
ምንም ነገር ሳይበግራችሁ ለጓደኛችሁ ሀቅ ነገር ላይ መቆም
ሁለተኛ ክፍል እንዳትገቢ፣ ሁለተኛ ሻንጣ እንዳትበረብሪ።
እናያለን እናያለን እኮ እናያለን።
ደግመሽ አድርጊው እንደሚፈጠር
በቃ ትክክለኛ እንደው ግን የለም በአሁን ሰዓት ጓደኛ። በተለይ አሁን ጊዜ social media ጓደኛ እያሳጣ ነው ሰውን ማለት ነው። በተወሰነ ሰዓት ጓደኛ ሲኖራችሁ ከዛ ወስዳ በሆነ በሆነ አጋጣሚ ስትቀያየሙ ወስዳ እዛው ላይ ትሸጣችኋለች። እንደው እኮ እኔ እንዴት እንደመጣላት አላውቅም። እንደዚህ ሻንጣውን በርብራ እኔ እንጃ ለምን በረበረችው የሚልም ጥያቄ ውስጥ ገብቶብኛል። ግን prank ነው እንዳልል እሷ ታውቃለች እንዳልል ብታውቅ ደግሞ እንደዚህ አይነት ነገር እንጃ።
ምን እያደረግሽ ነው ጽጌ?
ግን ውስብስብ ነገር ነው።
ያምሻል እንዴ?
የአንድን ነገር ሳያረጋግጡ
ምንድን ነው ልብሴን እዚህ አምጥተሽ እንደዚህ ያደረግሽው? ችግርሽ ምንድን ነው?
ወይ እነሱን ወንጀለኛ ስለምንወስድ ማለት ነው። እሱ ደግሞ ሆን ብሎ ነው እንጂ ቤት ውስጥ
ችግርሽ ምንድን ነው? የጠየኩሽ ነው።
ችግር ምንድን ነው? አንተ እንደዚህ የምታወራው?
ያደረገው prank
እንዴት ነው ልብሴ እንደዚህ የምታደርጊው?
እንዴት ነው አንተ እኔን እንደዚህ የምታደርገኝ?
ያደረግሽው ነገር ልክ ስላልሆነ ነው።
ቆይ ግን እኔ ምንህ ነኝ?
ማርታ ኧረ በእናትሽ የሆነ ነገር አድርጊ።
ያደረግሽው ነገር ልክ ስላልሆነ ነው። የሰማሽ ነው? ያደረግሽው ነገር ልክ አይደለም።
ከ10 ዓመት በፊት ከ10 ዓመት
እኔ መጠየቅ ከፈለግሽ ራሴ ጠይቂ። እንዴት ነው ሻንጣዬን በርብረሽ ፎቶ አውጥተሽ ምናምን ነገር ይሁን ምን ላስረዳሽ?
አስረዳኝ፣ አስረዳኝ። አንተና እኔ ምን እንደሆንን ምን እንደነበርን እንዴት እንደዚህ አይነት ነገሮች እንደተፈጠሩ አስረዳኝ።
ስለ ትናንት ለአንቺ አዳምጪኝ።
ለምን መቼ ነው ያንተ ትናንት? እሺ መቼ ነው ያንተ ትናንት?
ለአንቺ ማስረዳት የሚገባኝ ከአሁን ላይ ያለሁበት situation ነው። ትናንት ስለነበረ ጉዳይ ጉዳይሽ አይደለም።
ለምን ነው ጉዳዩ? እንዴ?
ለምን ነበርሽ? በሰዓቱ ነበርሽ አልነበርሽም? በእኔ ህይወት ሩታ ባለች በሰዓቱ አንቺ ነበርሽ አልነበርሽም? አይመለከትሽም።
እንጂ
አሁን ላይ ነው ነገሮችን ማብሰል ወይም ደግሞ እንደዚህ ሆነ እንደዚህ ሆነ ማለት የጀመርሽው። ቀንተሽ ነው።
ይኖራታል ማለት
ትናንት በነበረኝ ነገር አይመለከትሽም።
Prank መሆኑ ራሱ በዚህ
ማንም ሰው ትናንት በነበረኝ ጉዳይ ላይ አያገባውም። እሺ በነገራችሁ ሁላችሁ ነው የምነግራችሁ።
እሷ የድሮውን ብዙ ጊዜ ሰው
እኔ ምንም አላልኩም።
በቃ ስለነበረ ነገር እኔና እሷ እናወራለን።
ፊት ተቀይሮ
ሌላ ህይወት ጀምራለች፣ እኔም ሌላ ህይወት ላይ ነው ያለሁት አይደል?
አንደኛ filter
እያነሳሽ እያነሳሽ ፎቶ
ከማን ጋር ቆይ እኔ የለሁም እንዴ?
ቆይ በአንተ እኔ ህይወት እኔ የለውም ማለት ነው።
አለሽ።
እና ለምን
ስለ ትናንት ህይወቴ አያገባሽም። እኔ አንቺ ስለ ትናንት ህይወትሽ አውርቼ አውቃለሁ?
እንዴ?
ጠይቄሽ አውቃለሁ?
ኧረ ቁጭ በሉ።
ጠይቄሽ አውቃለሁ ወይ? አያገባኝም።
እኔ
አያገባኝም።
ሳልነግርህ
ስለ ትናንት ህይወትሽ ጠይቄሽ አላውቅም። አያገባኝም። አይመለከተኝም። እኔ የሚመለከተኝ ዛሬ ምን እንደሚልሽ
እኔ ደግሞ ማወቅ እፈልጋለሁ የነበራችሁ ነገር መቼ ነው የምትተዋወቁት? ለምንድን ነው አንተ አሁን ላይ የእሷን protect ማድረግ ፈልገሃል ምናምን? I think ቀንተሃል ከአብርሃም ጋር ስለሆነች ምናምን አይደለም?
አልቀናም።
ቀንተሃል።
በሚያስቀና ሰው አይደለችም። አልቀናም። እንደውም ያላት life አይመችኝም። ምን ሆነሽ?
እንዴት ነው ግን ንግግር እንዴት ነው የሚያደርገው?
እንደውም ያላችሁ life አይመችኝም። አብርሽ ሲጀመር አይመችኝም።
የምታወራው በቃ ዳኒ።
ዳኒ እየተቀረጽክ እንደሆነ ታውቃለህ?
እኮ ምን አብርሽ አይመቸኝም። መብቴ እኮ ነው አይደል እንዴ? የሳቃ ጥሩ ልጅ ነች፣ መልካም ልጅ ነች። ጥሩ ታስባለች፣ ጥሩ ታስብልኛለች። ጥሩ ጊዜ ነበር። አለቀ።
ሰውን እኔ አሻንጉሊት ነኝ።
ያ የትላንቱ ነው። ስለ ትላንት ነው እያወራን ያለሁት ጽጌ፣ ስለ ዛሬ አይደለም እያወራን ያለነው።
ብዬ ያለሁት።
ስለ ዛሬ አይደለም አይደል እያወራሁሽ ያለሁት፣ ስለ ትላንታችን ነው።
ስለ እሷ ስሜት በጣም እየተጠነቀቅክ ነው። ስለ እኔ ስሜት ግን ግድ አይሰጥም።
ለምንድን ነው ለምንድን ነው ግድ የማይሰጠኝ?
ምንም ችግር የለብህም። እስቲ
አንቺ እኮ ድርጊትሽ ልክ ያልሆነው ጽጌ።
እስቲ የቱ ጋር የተጠነቀቅክ?
እኔ መቼ የአንቺን ክፍል በርበሬ ወይ የአንቺን ንብረት የአንቺን ክፍል የአንቺን ንብረት በርበሬ አውቃለሁ እኔ በህይወቴ እንደዚህ አድርጌ አውቃለሁ?
ይቅርታ። No, no, እሱ ተው፣ ይቅርታ። እኔ በህይወቴ እንደዛ አድርጌ አውቃለሁ?
ለምን አደረግሽው ታዲያ? ለምን አደረግሽው?
ስለጠረጠርኩ ነው። ስለጠረጠርኩ።
እና ለምን አብረሽኝ አትይም? ለምን አብረሽኝ ስራ ቦታ አትሄጂም? አብረሽኝ ለምን ጂም አትሄጂም? ለምን በቃ ሁሉ ነገር ግን ለምን አብረሽኝ አትሆኝም? ይሄን ያህል የማታምኚኝ ከሆነ
አሁን ነው እኮ አንተ የምጠራጠር የጀመርኩት።
ለምን የምጠረጥሪኝ? ምን የሚያስጠረጥር ነገር አደረኩኝ?
ምንድን ነው የማያስጠረጥር ነገር ያደረግከው?
ያለውን ነገር ለምን በግልጽ አትነግራት?
አልገባኝም።
ስለምን?
ስላለው ነገር ሁሉ አንተ ምን እያደረግክ እንደሆነ።
ስለምን? ሩታ?
አዎ፣ ስለ ሩታ ንገራት። በቃ ማወቅ የምትፈልገው ቀላል ነገር ከሆነ ንገራት።
ስለ ሩታ ንገረኝ። አዎ።
ስለ ሩታ መናገር የምችለውን ያክል ብቻ ነው የተናገርኩት። ከዚህ በላይ መናገር አልፈልግም።
እኔ ማወቅ የምፈልገውን ያህል ንገረኝ።
አንቺ ማወቅ የምትፈልጊውን ያክል የመናገር አቅም የለኝም።
ለምን?
ሩታ ስላልፈቀደች።
ስለምትወዳት።
እሷ እስከፈቀደች ድረስ ነው። እሷ
እሷ እስከፈቀደችው ድረስ ነው የምትነግረኝ። ከእሷ ከእኔ ይልቅ እሷን ነው የምትሰማት ነው ነው።
አይደለም፣ አይደለም፣ እንደዛ አይደለም።
እግዚአብሔርም ችግር የለም። ችግር የለም። እሺ ችግር የለም።
እሷ ነገሮች እስኪታወቅ እስከፈለገችው ሰዓት ነው ማሳወቅ የምችለው። ምክንያቱም life ዋን መረበሽ አልፈልግም አሁን ላይ። ገባሽ አይደል?
እኔስ የእኔ ህይወት ሲበጠበጥስ እኔ ራሴ Depression ውስጥ ስገባ ሲደብረኝስ ሲያመኝስ እኔስ ዳኒ ንገረኝ።
የአንቺ ህይወት ለምን ተበጠበጠ? አጠገብሽ አለው ያለው። አሁን depression ውስጥ የምትገቢው የምታስቢው ነው የእሱ የራስሽ ጉዳይ ነው። ምክንያቱም ራስሽ ያመጣሽው ነገር ከእሱ ነፃ ብናደርጋት የሚሻል ይመስለኛል።
ምን አገባህ አንተ ስለሱ ህይወት?
ያገባኛል።
ለምንድን ነው የሚያገባው? ና ቁጭ ብለህ አዋራት።
አንቺ ምን አገባሽ ደግሞ?
እኮ ስለ
አንቺ ምን ቤት ነሽ? አንቺ ደግሞ ምን ቤት ነሽ? አንቺ ምን ቤት ነሽ? አያገባሽም እኮ።
እኔ ስለ ሩታ life ከዚህ በኋላ አይመለከትም። ዳኒ።
በምን አወቅሽ?
የአንተ life ጽጌረዳ ነች። እኔ የማውቀው ጽጌረዳ እንደሆነች
እኮ እኔ ምን አልኩኝ እኮ ሩታንሽ life እኮ አላልኩም።
ስለ ሩታ አይመለከትም
ሩታንሽ life አላልኩም።
እኮ አይመለከትም።
ግን አብርሽ ጥሩ ሰው አይመስለኝም። በቃ እንዲህ ስገምት አብርሽ ጥሩ ሰው አይመስለኝም። ለእሷ የሚገባ ሰው ነው ብዬ ማ
እሷ የሚገባትን ታውቃለች። ሩታ የሚገባትን ስላወቀች ነው ከአብርሽ ጋር የሆነችው አይደል? አንተ ደግሞ የሚመለከት
የሩታን ፎቶ አግኝቻለሁ እና ግንኙነታቸው የረጅም ጊዜ እንደሆነ እኔ በራሴ አምኛለሁ። እኔ ከሁላችሁም መልስ እፈልጋለሁ። ምክንያቱም የሁሉ ጊዜ ሊዋሸኝ አይችልም። ረጅም ዓመት አውቀዋለሁ ዳኒ። Almost ከልጅነታችን ጀምሮ አብረን ነው ያደግነው። በቃ ባታውቁት ሁሉ ደስ ይለኛል፣ ግን በቃ ምንም አይነት ነገር አልሰጠኝም። ረጅም ዓመት አውቀዋለሁ፣ ግን በመሀል በመሀል የተጎዳሁትም የተከዳሁትም እኔ ነኝ እና ብቻ ይህን ነገር ለማሳወቅ እፈልጋለሁ። ሲቀጥል ደግሞ ከሱ